ለምንድን ነው የምሄደው? ለምንድን ነው የምሄደው? ኤፍሬም ልቀቀኝ። ኤፍሬም ሌላ ነገር ውስጥ ነው የምንገባው። እኔ ፈልጌ እኮ ነው። እኔ ማውራት ፈልጋለሁ። አልፈልግም። ሂጃት በለኝ፣ ሂጃት በለኝ፣ ሂጃት በለኝ እኮ ንገራት። ይኸውልህ ፕሮግራምህን መንገር የምትፈልገው ነገር ንገራት። አያገባኝም። ግን እኔ የሚሰማኝን ስሜን መንገር ፈልጋለሁ እኮ። እንትን እያልክ ነው፣ እየድበሰበስከው ነው። ዳርዳሩን ነው የምትዞረው። እኔ ያለውን እንቅጭ እንቅጩ ልንገራትና ከዛ ይመጣል። አትጮህብኝ፣ አትጮህብኝ። አልሄድም፣ አልሄድም። ከዚህ በኋላ እግዚአብሔርን ብትነካኝ ማለት ነው ትዋረዳለህ። ክብርህን ጠብቀህ ዝም ብለህ ተቀመጥና ስማኝ። እሺ አንተ የምትነግራት ከሆነ ንገራት፣ አለበለዚያ እኔ ልንገራት።
ምንድን ነው የምነግራት?
ምነግራትና እኔ መንገር የምፈልገውን አንተ የምትነግራት ወይ ንገራት።
እሺ አውራና ቶሎ ልሂድ በቃ። እኔ አውራሻለሁ ስላልከው ነው እንጂ መጣ
በመጀመሪያ
ከዚህ በኋላ የኔ ፍቅር እንድትል አልፈልግም። እንዳልሆንኩኝ ተናግሬሃለሁ በቃ።
ትምጣ፣ እነግራታለሁ። ያለውን ነገር እንዳለ ታውቃለች። ምንም ምንም እንዳትለኝ። ከዚህ በኋላ የሚፈጠረውን ነገር እሷ ፊት ለፊት ስለሆነ ምንድነው ብላ መጠየቁ አይቀርም።
እየተጨቃጨቅን እንዳታየን
ትያን እኔ ስትመጣ ያለውን ነገር እንዳለ እነግራታለሁ፣ ምን እየተሰማኝ እንደሆነ ጭምር። እንኳን መጣች እንደውም።
እሺ አሁን
ከዛ የሚፈጠረውን አብረን ምንም እንዳትለኝ እነግራታለሁ። ሁሉንም ነገር ነው የምነግራት።
ዝም ዝም አላችሁ።
ናፍቀሽኝ ነበር።
ማለት?
በጣም ናፈቅሽኝ።
ምንድነው ግን አታጋባኝ በጌታ።
ናፍቀሽኝ ነበር።
ምን ሆነ ነው?
ምንም አላልኩም። እስኪ እዚች ጋር እያብ ስለመጣች አንዴ
እኔ እያብላሁት ነው የመጣችው። አወራታለሁ እኔ።
እኔ ከዚህ በኋላ ነይ ስላላችሁኝ አልመጣም፣ ላወራሽ ስላላችሁኝ ላወራ አልመጣም። እናንተ ስለፈለጋችሁ ብቻ የትኛውንም እኮ አንተ ስለፈለግከኝ መምጣት፣ አንተ ስላልፈለግከኝ መሄድ፣ ድጋሚ ቤቴ እየመጣ መረበሽ፣ ከዛ ድጋሚ እየመጣ ድራማ መስራት እንድሰራም አልፈልግም።
አንዴ እፉ
አንዴ ይኸውልሽ፣ እኔ አንድ ነገር ነገር እሄዳለሁ። አንዴ ከእሷ ጋር ነው የማወራው፣ ከአንተ ጋር አይደለም።
እናት እኔና ብቻሽን ላውራሽ
እኔ ላገኝሽ ስለፈልጋለሁ።
እሺ ነው
አውራኝ እሄዳለሁ። ወዴት?
እዚች እፉ አንዴ ብቻዋን ብቻዋን ላውራት።
ቆይ ማን ልንገርሽ፣ ይኸውልሽ አንዴ ልነግራት ነው። በእናትህ ተረጋግተህ የምታዳምጠኝ ከሆነ አዳምጠኝ። ለእሷ ነው መናገር።
ብቻዋን ላውራት ነው።
አያገባኝም። እኔ የምልሽን መስማት ትፈልጊያለሽ? ስለዚህ ላውራት፣ ልነግራት።
እናት እዚህ ጋር
ይኸውልሽ እዩ፣ እኔና ኤፍሬም
በጣም ይቅርታ። እፉዬ አንዴ ብቻችንን ልቀቂን።
ታውራ ማውራት የምትፈልገው መያዝ አይጠበቅብህም እኮ በቃ
ነው አይደለም። እኔ አንቺ ብቻሽን
ላውራ ልንገራት።
ብቻሽን ነው
መናገር የምትፈልጉት ነገር እኮ ሲጀመር እኮ ሰምቻለሁ ቀድሜ። ስለዚህ መናገር አይጠበቅም።
እኔ ብቻሽን የፈለኩሽ አንዴ
ብቻ ለመጀመሪያ ይኸውልህ፣ መጀመሪያ የመጣ ነው አንድ ላይ ነው አይደል?
አይደለም አይደለም።
ነው ያው ካሜራማን አንድ ላይ የመጣ ነው። እኔ አዎ ከመጣው በኋላ ነው የመጣው። እያብን ፈልገናት ነው።
ከዚህ በኋላም እየተመካከራችሁ ምንም እያላችሁ ምንም አይነት ነገር እንድታወሩኝም አልፈልግም።
ነው አይደለም።
ወራችሁንም እዛው ጨርሱ።
አይደለም። አይ እኔ እሱ አንቺ መስማት ስላለብሽ ልነግርሽ ነው የመጣሁት። ሲጀመር
ይኸውልሽ
መስማት ያለብኝን ነገር እኮ አሰምታችሁኛል።
ምንም አሪፍ ነገር አትነግርሽም እኮ።
እኮ እና እስከ ዛሬ ስነግረኝ የነበረው ታዲያ አሪፍ ነገር ነው። እሷ ጥሩ ነገር እንድነግረኝ
አይ እኔ ስላለው ነገር ስለተደረገ ሁኔታ ምናምን ልነግርሽ ነው። በመጀመሪያ ትንሽ እኔ አንቺን ልፈትንሽ ብዬ።
የምን ፈተና?
ምንም ቆይ ይኸውልሽ፣ እኔ መጀመሪያ እኔ የምልሽን ስሚኝ እያልኩ
አንዳችሁን ነው መስማት የምችለው፣ ሁለታችሁንም አይደለም።
ካልሆነ ወደ ቤት ልሂድ፣ ስራ አለ።
አይ ቤት መሄድ አይጠበቅብሽ።
እሺ አንተ የምትነግራት ከሆነ ንገራት፣ አለበለዚያ እኔ ልንገራት።
ምንድን ነው የምትነግራት?
ምነግራትን ነው እኔ መንገር የምፈልገውን። አንተ የምትነግራት ወይ ንገራት።
እሺ አውራና ቶሎ ልሂድ በቃ። እኔ አውራሻለሁ ስላልክ ነው እንጂ መጣ ስራ አለ።
የኔ ፍቅር ይኸውልሽ፣ በመጀመሪያ
ከዚህ በኋላ የኔ ፍቅር እንድትል አልፈልግም። እንዳልሆንኩኝ ተናግረሃል። በቃ
መቼ?
ከዚህ በፊት።
እኔ እኮ እኔ አንቺን ለመፈተን
ምንም ፈተና ምናምን የሚባል ነገር የለም ሲጀመር። እኔ ልንገራት የምልህ እኮ ለዛ ነው እኮ እኔ የተፈጠረውን ነገር እንዳለ ላስረዳት። ከዛ አሁን የነገርኩህንም ልንገራት።
ልጅ የሚያደርጋቸው እኔ ልንገራት ማለት
እኮ እንድነግርሽ እያደረገኝ አይደለም። አታዩም? እንዴት ነው የሚያደርግ?
እሺ አውራታ መተው የሚሄድ ከሆነ ልሂድበት።
እሷን ይዤ ልበላትና እኔና አንቺ እናወራለን።
ለምንድን ነው የምሄደው? ለምንድን ነው የምሄደው? ኤፍሬም ልቀቀኝ። ኤፍሬም ሌላ ነገር ውስጥ ነው የምንገባው። እኔ ፈልጌ እኮ ነው። እኔ ማውራት ፈልጋለሁ። አልፈልግም። ሂጃት በለኝ፣ ሂጃት በለኝ፣ ሂጃት በለኝ እኮ ንገራት። ይኸውልህ ፕሮግራምህን መንገር የምትፈልገው ነገር ንገራት። አያገባኝም፣ ግን እኔ የሚሰማኝን ስሜን መንገር ፈልጋለሁ እኮ። እሺ አትበለኝ። አልፈልግም፣ አልፈልግም፣ አልፈልግም። ኤፍሬም አልፈልግም። አሁን ነው ማውራት የምፈልገው።
እማ ነይ
እንዴ ምናምን አትበለኝ ኤፍሬም። በቃ ቶሎ አውርተን ጨርስና ልሂድ።
እሺ በመጀመሪያ ማለት ነው እናት ዛሬ ካሜራ እንኳን ይዤ የመጣሁት እስከ ዛሬ አንቺን ሳሰቃይሽ ነበረ። መቼም
Okay፣ ስቃዩን ፈልገው ነው እንድትሰቃይ?
አይ ልፈትንሽ ብዬ ነው። ፈተና ነው።
Okay፣ እስከ ዛሬ አብረን የነበርነው በፈተና ነው፣ እየተፈታተንን
ፈተና ነው። Life ይፈትነናል። ግን እኔ ደግሞ አንቺን ልፈትንሽ ብዬ ነው።
ይኸውልሽ አይደለም እኔ ልንገርሽ፣ ይኸውልሽ አንተ ዝም በል። ይኸውልሽ መጀመሪያ እኔና ካሜራማን ያሰብነው prank ነበረ። እሺ ቆይ
አንዴ እና
እሺ
ልጨርስ። አያገባኝም። እኔ ልንገራት፣ እኔ ነግሬ ጨርሼ ከዛ ማውራት ይችላል የፈለከው። አያገባኝም። በቃ ነገር ውስጥ እኮ አንተ ብቻህን አይደለም እኔም አለሁበት። እንዴ እኔ ልንገራት።
እኮ
አይ ምንም እንትን እያልክ ነው፣ እየድበሰበስከው ነው፣ ዳርዳሩን ነው የምትዞረው። እኔ ያለውን እንቅጭ እንቅጩ ልንገራትና ከዛ ይመጣል። አትጮብኝ፣ አትጮብኝ። አልሄድም፣ አልሄድም።
ተመልሰሽ እንዳትመጪ ወደዚህ።
ይኸውልሽ ከዚህ በኋላ እግዚአብሔርን ብትነካኝ ማለት ነው ትዋረዳለህ። ክብርህን ጠብቀህ ዝም ብለህ ተቀመጥና ስማኝ እማወራውን። ሲጀመር እኔና ካሜራማን ነበርን prank ኡን ያሰብነው፣ ከካሜራማን ጋር አውርተን ነው። ለኤፍሬም መነገሩ ዝም ብለሽ አዳምጪኝ። አንተ ዝም በል፣ ዝም ብለሽ አዳምጪ። አንተም አንቺም ዝም ብላችሁ አዳምጪ።
እየመታሽኝ ነው።
አያገባኝም፣ አያገባኝም።
እየመታሽኝ ነው።
እኔና ካሜራማን ነው አስበን prank ኡን መጀመሪያ normal ቀለል ያለ prank ነበር የታሰበው። ለኤፍሬም ሲደወልለት ይሄን አስጨርሰኝ፣ አስጨርሰኝ፣ አያገባኝም።
እናንተ ስለ prank ኣችሁ ነው አይመለከተኝም። ስለ prank አይመለከተኝም። እንደዚህ አይነት prank አታድርግ እያልኩ እየተናገርኩኝ ነበር።
ይኸውልሽ አሁን እኔ ይሄ ልንመካከር አይደለም እዚህ ያለሁት። የምታዳምጡኝ ከሆነ አዳምጡኝ፣ አዳምጡኝ። ኤፍሬም ይኸውልህ ሌላ ነገር እንዲፈጠር ካልፈለግ ዝም ብለህ አዳምጠኝ፣ ዝም ብለህ አዳምጠኝ። ሌላ ነገር እንዲፈጠር ካልፈለግ
ፍቱት። አንቺ prank ማድረግ በፈለግሽ ሰዓት እየመጣችሁ እኔ ላይ ድራማ እንድትሰሩብኝ አልፈልግም።
ምንም ይሄ normal prank ነው። በቃ prank ተደርገሽ ታውቂያለሽ ከዚህ በፊት እንደዛ ነው የታሰበው። አንቺም ኤፍሬም አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ይኸውልሽ አዳምጪኝ።
እንደዚህ አይነት prank የለም ብዬ እየተናገርኩ አፍና ትክፈት። አንተ ጋር አይደለም እያወራሁ ያለሁት። እንደዚህ አይነት prank የለም ብዬ እየተናገርኩ የነበረው ለአንቺ ብቻ አይደለም። ችግር እንፈጥራለን ይቅር እያልኩኝ እየተናገርኩኝ ነበር። ያ የሆነው ደግሞ እንደዚህ አይነት ነገር ጭንቅላቴ ላይ አስቤ ስለማላቅ አንቺንም እሱንም አምኛችሁ ስለነበረ እንደዚህ አይነት prank ይቅር ብዬ ተናገርኩኝ። ለአንቺ ብቻ አይደለም።
ሲጨርሽ አሁን እኔ ላውራ የምትሰሚኝ ከሆነ ጨረሽ?
ምንድን ነው ምንድን ነው
ከጨረሽ አዳምጪኝ ዝም ብለሽ። ማናችሁም እንዳታስቆሚኝ።
እንድትጫወቱብኝ አልፈልግም።
አሁን እሺ፣ ማናችሁም እንዳታስቆሚኝ፣ ማናችሁም እንዳታስቆሚኝ። ከዛ የፈለጋችሁትን መሆን ትችላላችሁ። ሲጀመር ነገርኩሽ። ልክ አንቺ ኤፍሬምን፣ አንቺ እኔን፣ እኔ ኤፍሬምን፣ ኤፍሬም እኔን prank አድርጎት እንደሚያውቀው ሁሉ በጣም normal ቀለል ያለ prank ነበር የታሰበው። መግቢያ ላይ ሳወራም እንደሰማሽኝ ቀላል prank ነበረ። እኔና ካሜራማን አወራ ነው prank እያደረግንሽ ተናደሽልሽ ለኤፍሬም ነገርኩት። ለኤፍሬም ስነግረው ይኸውልሽ አዳምጪኝ፣ አዳመጥኩሻ
አየሁኝና እኮ በቃ እሺ ብዬ ፈትቼ ስመጣ
እየገፋሽኝ ነው።
አንተ በእናትህ በእናትህ ይኸውልህ ኤፍሬም ሌላ ነገር ውስጥ ነው የምንገባው። የምትሰማ ከሆነ ዝም ብለህ ስማኝ።
ልንገራት እኔ ልነግራት
እኔ ይኸውልህ እኔና እሷ እያወራን ነው። ዝም ብለህ የምትሰማ ከሆነ ስማ።
በቃ prank መሆኑን ልትናገሩ ነው አውቄያለሁኝ። እሺ አመሰግናለሁ። እንደዚህ አይነት prank እንድትጫወት
እኔን አስጨርሽኝ። ይኸውልሽ ስታወሪ ሰማሽ ይኸውልሽ ስታወሪ ሰማሁሻ።
ስለፈለክ ነው አይደል?
ስሚኝ አሁን ሳወራሽ
ከእሱ ጋር ነው እያወራሁ ያለሁት።
እንደዚህ ማለት
ከአንቺ ጋር አይደለም። Prank መሆኑን ላንተ እረፍ። Prank ከሆነ ይቅር
ብለሻል። ቆይ አንዴ በእናታችሁ እኔ አውርቼ ልሂድ። ከዛ እናንተ ሁለታችሁ ታወራላችሁ።
በእናትሽ ዝም በይ አንቺ።
አንተ ትዋረዳለህ። ስነ ስርዓት በእናትህ ዞር በል።
ትዋረጃለሽ አንቺ።
እኔ ብርቅ አይደለም። ይኸውልሽ በእናትህ በቃ ተወኝ።
ሁሌ ተዋርደሽ ታውቂያለሽ።
ማውራውን ላውራና ልሂድ።
እማ የምትናገሪኝን አንዴ እኮ አንዴ እኔ አዳምጪኝ፣ አዳምጪኝ።
አንድ ሰው ነው መስማት የምችለው። አንዳቸው
እስከ ዛሬ prank ስናደርግሽ ነበር እማ። በቃ አይ እኔ በቃኝ፣ ጨነቀኝ፣ በጣም እየከበደኝ ነው።
አሪፍ ነው፣ ቀጥልበት። የኔ መጨነቅ ስላላሳሰበን እንደዚህ አይነት prank ስታደርግ ነበረ። እኔ ደግሞ ኤፍሬም እንደዚህ አይነት prank ያደርጋል ብዬ ገምቼ አላውቅም። ሁለት ሀሳብ ውስጥ ነበር ሁኜ የነበረው ስጨነቅበት የነበረ። አንድ እንደዚህ አይነት prank ሊያደርግ አይችልም፣ አንድ ደግሞ ይሄ ነገር እውነት ሊሆን አይችልም ብዬ ነበር ሳስብ የነበረ። እረፍ፣ ችግር ያመጣብናል እያልኩም ልትሰማኝ አልቻልክም። ችግር እንዲመጣ ስለፈለግኩ እሺ
እናት በቃ እኔ ዛሬ አንዴ እያወራ
እሺ፣ አንዴ ላውራ፣ አንዴ ላውራ ኤፍሬም፣ እኔ ሌላ ነገር ላውራ አይደለም ያለው ነገር አስረጅ ጨርሼ ልሄድ ነው። እንዳታስቆሚኝ ሲያወራ። ይኸውልሽ ከዛ ለኤፍሬም ተነገረ፣ አንዴ ለኤፍሬም ተነገረው። ኤፍሬም okay በቃ prank ነው እንቀጥላለን አለኝ። ለማሚ ተደወለ፣ ተነገራት። እማዬ ጋር ደወለላት። ያንቺ እማዬ ጋር።
እኔ እናት?
አዎ ደውለን ነገርናት። እንዲህ እንዲህ prank ልናረጋት ነው እንዳትነግሪያት፣ አንቺም እንዳትጨነቂ ያልናት። እሺ አለች። So በ prank ኡ ቀጠለ።
እማዬም ስራ ተባብረኛለች እያላችሁ እኮ ነው።
አዎ በቃ እሱ prank ኡ።
እኔ እነግራታለሁ ስለዚህ ጉዳይ። ሂጂ
ኤፍሬም፣ ለምንድን ነው ስነ ስርዓት ይዘህ ማትቆመው?
እፉዬ ሂጂ።
Prank ሆኖ መናገሩ ብርቅ ነው አንቺ ይኸውልሽ እማዬ ጋር እኔ እማዬ ጋር
እኮ እኔ እነግራታለሁ።
እንደዚህ አይነት ስራ እናቴ እንደዚህ እንደማሰራ
ደውለሽ መጠየቅ ትችያለሽ። እሱን እኔ ነኝ የነገርኳት፣ ችግር የለውም አልነግራትም ብላ እንዳትጨነቅ ነው ይሄንን ያደረግነው። ሲቀጥል ይኸውልሽ ከ prank ኡ በላይ ሌላ ነገር ነው ልነግርሽ የፈለግኩት። ይሄ prank ኡ ከሆነ እየደበረሽ ያለ ሌላ ልነግርሽ ያሰብኩት ነገር ስላለ የጠራሁሽ።
Okay እማዬም ገብታበታለች።
ማዘርሽን አናግረናታል prank እንደምናደርግ። እስከ ዛሬ ድረስ ቤት ውስጥ ስንጨቃጨቅ ምናምን
ጨዋታ አይሰለችህም ማለት ነው።
ዝም
Okay እናቴ ጋርም እየተደዋወላችሁ እንደዚህ አይነት ጨዋታ መስራት ጀመራችሁ ማለት ነው።
እስከ ዛሬ ዝም ያለችሽ ስለነገርናት።
አዎ እኔ ግን ስጨነቅ የነበረ ይሄ ሁሉ ነገር family ጋርም እንዳይሄድ እማዬም ይሄን ሁሉ ቪዲዮ እያየች እረፍ እያልኩ እሺ ችግር የለውም።
ይቅርታሽ። ከአሁን በኋላ እኔ እንደዚህ አይነት prank ዳግም አልሰራም። እንደዚህ አይነት prank ተመልሼ ላለመስራት ነው ዛሬ ቃል እገባልሻለሁ።
መጀመሪያ ላይ ተናግሬ ይሄ prank ይቅር ብያለሁ። በቃ
አዳምጪኝ፣ አልደግሞም እያልኩሽ ነው። አሁን
ጨረስክ? አሁን ልሂድ።
እናት አታምኚኝም፣ ድጋሚ ነው የምነግርሽ። እሺ እስካሁን prank ሳረግሽ ነበር። ዛሬ የመጨረሻ ቀኔ ነው እናት፣ ይቅርታ አድርጊልኝና እኔ ምርፍ ልበል።
ከዛ እናንተም ስትጫወቱ ቆያችሁ። ከዛ እማዬ ጋር ማን የደወለ? አንቺ?
ደወለች። ከፈለግሽ ማጣራትም ትችያለሽ፣ መብትሽ።
እማዬ እንደዚህ አይነት ስራ
ደውለሽ ጠይቂያት። የምሬን ነው።
መደወልም ትችያለሽ። ደውይላት ነው።
አዎ።
መጀመሪያ ግን ይቅርታ ይጠቅም። ይቅርታ እናት፣ ሰው አሳስቶኝ ነው። በቃ እኔ እንደዚህ አይነት ነገር ልሰራም አልፈልግም ነበር።
Okay ሰው አሳስቶክ ማለት እኛ ነን፣ እኛ ነን ሰዎች። ትቀልዳል፣ ቀልደኛ ነህ አንተ ነህ። እኛ ነን ያሳሳትከን እንጂ ሰው አሳስቶ አባለ።
Hello ማ፣ ደህና ነኝ፣ ውጭ ነኝ፣ እመጣለሁ። እነ ኤፍሬም ጋር ነው እያወራቸው ነበርና ከአንቺ ጋር ተነጋግራችሁ ነበር ማለት ነው። ስለዚህ ያ ሁሉ ነገር ስንጨነቅም ምንም ስልም አንቺ እያወቅሽ ነበር እማዬ። እንዴት እንደዚህ አይነት ስራ ውስጥ አንቺ ገባሽ? እኔ እዚህ እየተከራከርኩ ያለሁት እናቴ እዚህ ውስጥ አይነት ስራ አትገባም እያልኩ ነበር። Prank ስ ቢሆን እንደዚህ አይነት ቪዲዮ እንዴት ትፈቅጃለሽ? በቃ እሺ፣ ቤት ስመጣ አወራሻለሁ። እያወራኝ ነው። እናወራለን ቤት ስሄድ ከእሷ ጋር።
አረጋገጥሽ ገና?
ስለዚህ ይሄ ሁሉ ነገር ስታደርግ አልናፍቅህም ማለት ነው።
ይቅርታ እሺ፣ ዳግም እንደዚህ አይነት prank እኔ ሰው ነው ያሳሳተኝ።
ሰው ነው ያሳሳተኝ አትበል። ሰው ነው ያሳሳተኝ አትበል። አንተ ነው ያሳሳትከን፣ ሰው አትበለን።
ሰው ያሳሳተናል።
እንደዚህ አይነት prank ይደረጋል።
ስራ የተባልኩት ነው እና እንደዚህ አድርገን እንስራላት።
ይቅር፣ ስራውም ይቅር ቢቀር ይሻለኛል እንደዚህ አይነት prank ድራማ ከምትፈጥር። Okay፣ እኔ እንድጨነቅ ስለፈለግክ ነው ማለት ድሬ ነው የምልህ። ቶ እባክህ
ይቅርታ በማርያም።
እሺ፣ ተነሳ።
ማርያም ታርቀናል አይደል? እሺ ታርቀናል አይደል? ምን ማንኛውንም ወሬ የሰው ወሬ ብትሰሚ ያንን ወሬ አታምኝም አይደል?
አንተ ነህ እንጂ የሰው ወሬ እሱም prank ነው።
በቃ ማንኛውም ወሬ የሰው ወሬ እንዳትሰሚ።
Okay፣ የሰው ወሬ ምናምን የሚልሽ ይኸውልሽ፣ ቀድሞ እያስጠነቀቀሽ ነው። እኔ ገና ልነግርሽ የፈለኩትን ነገር ስለሚያውቅ ነው። የሰው ወሬ እንዳትሰሚ ብታምኚም ባታምኚ ምናምን። እኔ እኮ ነኝ አይደል እንዴ የማውቀው። እኔ ላይ የተፈጠረ ነገር ብነግራት እኔን እንጂ የምታምነኝ አንተን አይደለም
እኮ። በቃ የ prank ኡ መጀመሪያ አንቺ ነበር። እሺ
እኔም ናፍቀሽኝ ነበር፣ እወድሻለሁ። እሺ ነው የሰው ወሬ በምንም በምንም በተአምር
የሰው ወሬ ምናምን አትበል። እኔ እኮ ልነግራት ነው እዚህ ቆምኩኝ። አይደለም አይደለም፣ እዩ ገና የምነግርሽ ነገር አለ።
እፉዬ አንዴ
የምነግርሽ ነገር አይደለም፣ የምነግርሽ እውነት ነው ያለው እውነት። ይሄ አሁን መጀመሪያ እንደነበረው prank፣ በእርግጥ አዎ እኔም እሱም ተነጋግረን ነው prank ያደረግንሽ እንደሰማሽ ከማይም ጋር አይኑ አውቃለሁ አስከፍተንሻል፣ ደብሮሻል ምናምን፣ ግን prank አይደለም። አሁን የምነግርሽ እውነት ነው፣ እውነት ነው። ሲቀጥል አንቺ ሴት ነሽ ትረጂኛለሽ አይደል? ማለት ሴት ሆነሽ ሊሰማሽ የሚችለውን ነገር በደንብ ጠንቅቀሽ ታውቂያለሽ። ማለት ስሜት አብዛኛውን ነገሮች ሴቶች የሚሰማን ስሜቶች በብዙ ተመሳሳይ ነው አይደል? Okay ለምሳሌ ልበልሽና አንቺ ከሆነ ሰው ፍቅር ያዘሽ እና ያ ሰው ደግሞ ፍቅረኛ አለው። አንቺ ደግሞ ለዛ ሰው ፍቅርሽን መናገር ትፈሪያለሽ። ምንድን ነው የምታደርጊው?
የኔ እንዳልሆንኩ ካወቅኩ ለምን እናገራለሁ?
አትናገሪም።
እተወዋለሁ
እኮ አለመተው መተው ካልቻልሽስ?
እንዴ አንቺ እንዳልሆነ ካወቅሽ
ያው እኮ still ፍቅርሽን ማስቆም ካልቻልሽስ? ማፍቀርሽን ማቆም ካልቻልሽ ባይዞ የፈለገሽው አይደለም። እንደዚህ አይነት ስሜት በቃ ላቁም ብለሽ የምታቆሚው አይደለም፣ ልጀምር ብለሽ የምትጀምረው አይደለም። ገብቶሻል? ትረጂኛለሽ?
ጨርሳችኋል። በቃ
ማንን ነው የምረዳው?
ማለቴ ስሜቱ ትረጂዋለሽ አይደለም ነው የምልሽ፣ ምን እንዴት ሊሰማሽ እንደሚችል።
እኔ ግን እንደዚህ አይነት ስሜት ተሰምቶኝ አያውቅም።
ማለቴ ተሰምቶሽ እኮ ላያውቅ ይችላል፣ ግን ምን ያ ሰው ምን አይነት ስሜት ይሰማዋል ብለሽ ማሰብ ትችያለሽ። ምን ያህል ከባድ ስሜት እንደሆነ ማለት የማያፈቅርሽን ፍቅረኛ ያለውን ሰው ማፍቀር አይከብድም? ስሜቱ ስታስቢ ነው የምልሽ፣ በጣም ከባድ ነው።
ይከብዳል።
ከዛ ደግሞ ያ ሰው ስሜቱን ለዛ ሰው ቢናገርስ ብለሽ
ቢናገር ተናገርሽ ምንም አልሽም እኮ ያ ሰው ያንቺ ካልሆነ ለምን ትናገሪያለሽ?
ማለት እንደማ እኮ ግን ስሜት at least ተናግሬ ልረፍ የምትይው ነገር የለም።
እሺ
አፈቅርሻለሁ።
አንድ እያወራን ነው።
አንድ እያወራሽ ነው።
ስሜቱን ተናግረሽ አሁን ለምሳሌ እንደማፈቅረው ነግሬው የኔ ቢሆንም ባይሆንም በቃ at least feel አለው።
እሺ የማን ስሜት ነው?
No እንዲሁ እንደ ስሜት እኮ ልነግርሽ ነው። መጀመሪያ ተረጅኝ የማወራውን ነገር
እኮ ማን አጋጥሞት ነው? እኔ የማውቀው ሰው ነው።
እኔ
እሺ፣ ሴት ነው ወንድ?
እኔ እነግርሻለሁ። ይኸውልሽ ግን በጣም ለመረጋጋት አይ ነው በጣም ቶሎ ማለት ቶሎ ይከፋሻል፣ ቶሎ ትናደጃለሽ ምናምን፣ ግን ለመረጋጋት ሞክሪ። ምንም ነገር ላለማድረግ እኔ እውነቱን አሁን እነግርሻለሁ።
የምን እውነት?
አሁን ማን ነው ምንድን ነው ምናምን ያልሽኝ እንዳለ ልመልስልሽ ነው። ግን መጀመሪያ አንቺ በጣም መረጋጋት አለብሽ።
ከኔ ጋር ምን ያገናኛል?
በቃ እሺ በይኝ፣ በቃ ተረጋጊ። ምንም ላለማድረግ ሞክሪ። Especially ደግሞ ራስሽን ላለመጉዳት። I know ላይጎዳሽ ይችላል፣ ግን ብቻ ግን ለመረጋጋት ሞክሪ።
እኔ ጋር ምን አገናኘው? ለምን እጎዳለሁ?
እኮ እየነገርኩሽ ነው። ብቻ ተዘጋጂ ነው ለምነግርሽ ነገር ማለቴ ለምሰጥሽ መልስ፣ ለጥያቄሽ ለምሰጥሽ መልስ ራስሽን አረጋግተሽ
ማንነቱ ከኔ ጋር የሚያገናኘው ነገር
እነግርሻለሁ። ማንነቱንም እንደተፈጠረ ሁሉንም ነገር ነው የምነግርሽ። So ምን ተፈጠረ መሰለሽ፣ በእግዚአብሔር እዩ ምንም ላለማድረግ ሞክሪ። እሺ።
ኧረ እኔ ምንም አላደርግም።
እሺ። So ምን መሰለሽ፣ እኔ ከኤፍሬም ጋር ስንተዋወቅ ልቀቀኝ ኤፍሬም፣ ኤፍሬም ቆይ ቆይ ተረጋጋ። እሺ ኤፍሬም፣ በጌታ በጌታ ተረጋጋ። እሺ ተረጋጋ፣ በጌታ ቆይ ካሜራ ቆይ ይኸውልህ ይኸውልህ ቆይ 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 ካሜራ ቆይ አንዴ አዳምጠኝ።
አውርታ ትጨርስ እንጂ።
ነይ ቆይ አንዴ ማርያምን ቆይ ማርያም አሽቱት ቆይ ቆይ ማርያምን ማርያም ምንም ልላ እዩ ይኸውልሽ፣ ኤፊ ኤፊ ጌታን prank ነው፣ prank ነው። እግዚአብሔር ምስክር። አንተንም prank አድርጌ እዩን ብቻ አስጨንቃ አይመጣውም። እዩንም አስጨንቃ እንዴት? ቆይ ልነግርህ ነው። ይኸውልህ ካሜራማንን ቤተሰቦች እናንተንም prank አድርጌያችሁ ነው። Especially ደግሞ ኤፍሬምን ማለት እያብን እንደዛ አስለቅሰ አንተ በቀላሉ እያብን ጠርተህ እዩ የተፈጠረው ነገር ሁሉ prank ነው ልትላ ነበር። አገኘሁክ።
እሺ የምታወሪው ነው
ነይ ልንገርሽ።
አረ በእናታችሁ በቃ እንደዚህ አይነት prank እኔ በጣም ነው እያስጠላኝ ያለው።
እሺ ይቅርታ።
ከዚህ በኋላ እኔ ቪዲዮ ምንም prank ማለት
እሺ መጀመሪያ ማለት ነው አንቺ ቆይ ቆይ ስሚኛ እዩ በቃ እሺ በቃ አሁን እንደዚህ አይነት ወሬ ልናወራ አይደለም።
ከዚህ በኋላ እሱ እንደዚህ አይነት
መጀመሪያ እዩ እስካሁን ድረስ ማለት ነው በጣም የሚያስጠላ ባህሪ እያሳየውሽ ምናምን አውቃለሁ። አንቺን በምን አይነት አይን እንደምታየኝ አይን ሁሉንም ነገር
እኮ እንደዛ መሆኑን ፈልገሽ ነው።
Prank ነው። እማዬን አውርቻት ከእማዬ ጋር ብዙ አውርተን ምናምን የኔ ቆንጆ። ከዛ ሲቀጥል ምን እንዳደረኩ ልንገርሽ።
ከዚህ በኋላ እንደዚህ አይነት prank ትሰራ ጸብ ነው የሚመጣው።
እሺ አይ አልሳይ
ምክንያቱም ያው ድጋሜ እንደዚህ አይነት prank የለም።
አልደግመውም guys፣ እኔ እንደዚህ አይነት prank ከዚህ በኋላ አልደግመውም። ግን የመጨረሻ ስለሆነና guys እዩን በጣም ስላስጨነቅናት
ሁለታችንም ደግሞ በቀላሉ እንደዚህ አልፋታችሁም።
ቆይ ልነግርሽ ነው። ኧረ አንቺን በጣም አስጨንቀንሻል። በጣም ብዙ ቀና በጣም ኤፍሬም ይጨናነቀ ነበር። አትይ ከዛ እሱን ጠርቼው አንቺ ከመምጣትሽ በፊት የሚገርም prank ነው ያደረኩት። የሚገርም በቃ
ለዛ ነው።
ኤፍሬም እኔ እስካሁን እንደዚህ ያልኩት እኔ እዩ ትምጣና እነግራታለሁ። እኔ እስካሁን የተፈጠረው ነገር እንዳለ prank አልነበረም፣ የልቤ ነው ማፈቅር ብዬው ሊገለኝ ባልሽ ሊገለኝ
በቃ በቀላሉ ግን እንደዚህ ይቀር
ተገኝተሃል። በቃ ምንድን ነው የምታካብደው? አታካብደ። እያብን እንደዛ ያ ሁሉ ቀን prank አላረግናትም።
እሺ በቃ አሁን ምሳ እንብላና እኔም ወደ ቤት
እኔ ጋብዛችኋለሁ። በቃ ምሳ።
ኧረ ዞር በይ።
እኔ አንተ አይደለክ prank እንዴት እንደሚደረግ አስለምደኝ እኮ ነው guys። በእርግጠኝነት እናንተ እፉዬ ምን ሆና ነው ብለኸኛል ብላችሁኛል። ኤፍሬም ተናዳችሁ ምሳ በእኔ ውጭ ነው እሺ የምትበሉት። So guys ካሜራማንንም እናንተንም ኤፍሬምንም ህያብንም በዝረራ ነው ያጠናቀቅኩት። ሁላችሁንም ነው prank ያደረኳችሁ አውቃለሁ። እኔ እዚህ ውስጥ የለሁበትም። ምንም ፍቅር ምናምን የሚባል ነገር የለም። እና እስካሁን guys አንዴ በቃ ጀምሬዋለሁ ብዬ ልጨርሰው አልኩኝ እንጂ እያስከፋችሁ እንደሆነ አውቃለሁ። ይሄ prank በጣም ነው የምወዳችሁ። ድጋሚ እንደዚህ አይነት prank ይዤ አልመጣም። ያበደ prank አድርጌያለሁ። ኤፍሬም እናንተንም በጣም ነው የምወዳችሁ። Bye።